ማህሌት ብሩክ የሰነዘረባት የግድያ ሙከራ ጉዳት እንዳያደርስባትና እንዲሁም ደግሞ ለሞት እንዳይሰጣት ተናገረች። ብሩክ ባደረገው ነገር የተጸጸተው አለመምታቱ ወይም ደግሞ አለመሰንዘሩ ሳይሆን በሕይወት እንዲተርፍ ማድረጌ ጸጸት ሆኖኛል በማለት ተናገረ። ሞገስ ግን ባደረገው እስከ ዛሬ በነበረው ሴራና ተንኮል ብሩክ ላይ ያደረገው ድርጊት ትክክል እንዳልሆነ ገብቶት ከእንግዲህ በኋላ ከብሩክ ጎን ሆኖ የመጣበትን ሆነ ሁሉንም ነገር ለመጋፈጥ ከጎኑ ነኝ፣ ጓደኛዬ ነው በማለት እንዲሁም ደግሞ ብሩክ ታግዞ ውጭ ላይ በሆነበት ኪዱ የምትባል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናቸው? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ወዳችሁ ፈቅዳችሁ ቤተሰብ ለሆናችሁ ከልብ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ሁኑን። ለምታበረታቱንና ሀሳባችሁን በ comment ለምትገልጹልን ውድ ቤተሰቦቻችን እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ማህሌት ተብዬዋ ለምሳሌ ሕክምና እንዳይደረግበትና ንብረት እንዳይሸጥ እንዲሁም የሕክምና ገንዘብ እንዳይወጣ በማድረግና የብሩክን ቤትና መኪና እንዳይሸጥ እገዳ እንዳደረገችበት ባለፈው ቪዲዮአችን ላይ አይተናል። በዚህም ነገር ደግሞ ብሩክ ተናዶና እንዲሁም ደግሞ የልጁ የምሳሌ ሕክምና ስለተሰጓጎለበት እንዴት እንዲህ ይሆናል በማለት በንዴት ማህሌትን በጥይት እንዲመታና እንዲጣላት አይተን ነበረ። እና ታዲያ ማህሌት ጥይት የመታባት አጉል ስፍራ መቶ ገላት ይሆን ወይስ ደግሞ በህይወት ተርፋለች? ግን ቢገላትስ ለምሳሌ ምን ትገባ ይሆን? ምን ይደረግ ይሆን? በማለት ጭንቀት ላይ እንደነበረ አይተናል። ዛሬ ደግሞ ምን እንደደረሰና እንዲሁም ሐምሌ ማህሌት ምን ላይ እንዳለች እናያለን። ማህሌት የተመታችው እንዲሁም ጥይት የሰነዘረባት ያረፈባት እግሯ ላይ ስለነበረ ለሞትና እንዲሁም ደግሞ ከተንኮሏ ወይ ደግሞ ሊጸጽታት ያልቻለበት ነገር ምን እንደሆነ ሊገባን አልቻለም። ዛሬም እንዲሁ ተመታ ወድቃ እያለች ታመመም ላይ ሆናም የምታስበው ስለ ምሳሌ ህይወት መጥፋትና እንዲሁም ደግሞ ስለ ሴራ ስለ ተንኮል ነው። ምን እንደነካት አይታወቅም። ይሄ የጥመት ወይም ደግሞ የሸር ሳይሆን በሽታ ይዞታል ማለት ይቻላል። ለሰው ጥሩ እንዳታስብና እንዲሁም ከብሩክ አብራ እንዳትኖር የሚያደርግባት ትልቅ በሽታ ያለ ይመስላል። ይሄ ምንድን ነው ማለት ይቻላል። ሰው ሲመታና አንድ ነገር ሲደርስበት እንኳ ምንድን ታጥፍቼ ነው ጥፋቴ ምንድን ነው ካለ መጠየቅ ካልቻለም ደግሞ በህግ ማስጠየቅ እየቻለ እያለ አሁንም ግን በራሷ እቅድና እንዲሁም በራሷ ሴራ ለመጋፈጥ ነው የምትሞክረው። እንዲሁም ደግሞ አንዳንድ ስታሰላው ሞት እንዲያለ እንዲሁም ደግሞ እንደሚገላት ታስባለች። ይህን ካሰበች ለምንድን ከጥፋቷ አትማርም? ብሩኬ ማህሌትን በጥይት ሲመታ ውጭ ላይ እየነበረና እንዲያዳመጠና በጭላጭሎ እንዲተመለከተ ነበረ። እቤት ሲደርስም ማህሌት ተመታ እንዲት ስትወርቅና እንዲሁም ደግሞ ብሩኬ ጥይቱን ሽጉጥ በእጁ እንዲያዛ ከዛም ሮጦ ሞገስን ሲያየው ሞገስም ደግሞ በቃ ምን ነው ብሩክ ምን ነካህ በማለት በድንጋጤና በጩኸት ሩጦ ያዘው ብሩክን ነበር። ብሩክም ሊረጋጋ አልቻለም። የተደረገው ድርጊትና እንዲሁም የሰራችው ተንኮል በጣም አሳሳች እንዲሁም ደግሞ ጨካኝ የሚያደርግ ስለነበረ ብሩክም በጣም ተናዷል። መቷት እንኳ ንዴቱ ሊበርድለት ወይም ደግሞ ሊደነግጥ አልቻለም። ይህን ያደረገ ነገር የልጁ ሕክምና መስተጓጎሉና እንዲሁም ደግሞ ባላሰበው ነገር መፈጠሩ ነው። ጩኸቱና እንዲሁም ጫጫታው በጣም እየበረከተና እየከፋ ሲሄድ ቅድስትም ከምሳሌ ጋር class ተዘግቶባት ስለነበረ ከፍታ ወጣች። ከፍታ በወጣችበትም አጋጣሚ ስታይ ማህሌት በጥይት ተመታ እንዲወደቀችና ሞገስ ደግሞ በእጁ ሽጉጥ እንደያዘ አየች ቅድስት። ቅድስትን በመጮህ ምሳሌን ከ class ዘግታባት እየበረረች ሄደችው ከነሱ ከምንጫጩበትና እንዲሁም ችግር ከተፈጠረበት ሳሎን ነበረ። ስትሄድም ማህሌት ወድቃለች። ብሩክን እንደምንም ከሞገስ ጋር ተባብረው ከ class ከዘጉበት በኋላ ሩጠው ደግሞ ማህሌትን አነሷት። ማህሌትም የተመታችው እግሯ ላይ ስለነበረ ደሟ እየፈሰሰና እንዲሁም ደግሞ እያለቃቀሰኝ ነበረ። ብትሩ ያው መቼም ምንም ቢሆን ጥይት ነውና ያረፈበት አሟታል። ያንንም ደግሞ ሕክምና ለመውሰድና እንዲሁም የፈሰሳትን ደም ደግሞ በማጠብ ቁስሏንም ደግሞ እንደምንም አድርጎ ለማሰር በትግል ሞገስና ቅድስት ያነሷታል። ቅድስት ተጎን ሆና ተጇ ገድፋና እንዲሁም ሞገስ ከጎን ሆኖ በሁለት ሲያነሷት ማህሌት ግን ታምሜያለሁኝ ወይም ደግሞ ለእኔ ብለው እየታገሉ ነው ብላ ምንም ነገር ሳታስብ አንቺ አንቺ ነሽ ይህን አይነት ያደረግሽብኝ፣ አሳይሻለሁኝ፣ አንቺንም እገልሻለሁ እያለች ከዛው ከፉከራዋና ከዛቻዋ ላይ ነበረች። ይህንንም ደግሞ ያልተመቻትና እንዲሁም የተናደደችው ቅድስት ምነው አንቺ ዛሬም እዛው ላይ ነሽ እንዴ በማለት ገፍትራ ታለዋ ላይ እጇን ወርውራ ታወርዳታለች። ሞገስን ብቻውን ስለማይችላት አረ ቅድስት ያዣት ቢላትም አይዛትም። እሷ እኮ ዛሬም የምታስበው ያው ተንኮል ነው። ስለዚህ አያስፈልግም እሷ ማገዝ። እሷ ጥሩነቷ እንዲያልገባት ብትሆን እንኳ ምንም ቢሆን ተመታ ዛሬ ችግር ላይና በሽታ ላይ ሆና እንኳ ትንሽ ማወቅ ነበረባት። ስለዚህ ዛሬም እዛው ዛቻዋ ላይና እኔ ላይ ክፉ እንዲሴረች ነው። ስለዚህ አሊዝም በማለት ፈቀቅ ብላ ትቆማለች። ቅድስትም ማህሌትም ይሄ ነገር ጥፋት መስሏት ዝም አላለችም። ሞገስ እስቲ ዝም በይ፣ እኔ አልቻልኩሽም፣ የሁለት እናንሳሽና ሕክምና እንዲደረግልሽ ወይም ደግሞ ቁስልሽን እንዲናስርልሽ ትገዘኝ፣ አሁን ምን አድርጊ ነው የምትይው በማለት ይጠይቃታል። ይህንንም የሰማችው ቅድስት አታያትም እንዲህ የምትናገረውን፣ እኔማ ጉዳት ደርሶባታና ይኸው ደግሞ እንደዚህ ሆናለች ብዬ ከጎን ሆኜ ብገድፋት ዛሬም ለእኔ ጥሩ አለማሰብና እንዲሁም ደግሞ ሴራ ላይ ናት። ስለዚህ እኔ ምን አለፋኝ ከእንግዲህ እሷን ማመንና መጠጋት አያስፈልግም፣ አንተው እንዲያረካ አድርጋት ብላ አሁንም ከቆመችበት ወደዚህ መጥታ ማህሌት መገደፍ አልቻለችም፣ አልፈለገችም። ይህን የምታደርግበት ነገር ትክክል ናት። ማህሌትም ጥሩ አልሰራችም። አንድ ሰው ይፋ ከመናገር እንኳ በሆዱ መያዝ ይበልጣል። እሷ በሆዱ ያሴረችውና እንዲሁም በልቡ ያዘችው እያለ በይፋ ወጥቶ መናገር በጣም ከባድ ነው። ይህንን ልታደርግ የቻለችው ለምንድን ነው? ማህሌት በዚህን ያክል እንዲሁም የዚህን ያክል ጭካኔ እየፈሰሰባት ምን ስለሆነ ነው? አኪድ በሽታ ይዟት እንደው እንጂ ይህ እንኳን ምንም ቢሆን የጤነኝነት አይመስልም። ብሩክም ከ class ደጃፍ ተዘግቶበት ስለነበረ መጮህና እንዲሁም ሞገስን በመጣራት ደጃፍ በመቆርቆር ይቆያል። ምሳሌም ጫጫታውን ብትሰማ በራ ብትወጣ ደግሞ የሆነ ችግር ወይም ደግሞ መታለው በማለት በድንጋጤ ከ class ቁጭ ብላ እየተጨናነቀች ነበረ። እንደምንም አድርገው ማህሌትን ወደ ሕክምና ወስደው ከጣሉ በኋላ ሞገስን ከ class ሞገስ መቶ ከ class ብሩክን ፈተው ወደ ሳላ ወስዶታል። ከቅድስትም ትመጣና ብሩክን ብሩክ ለምን እንደዚህ አደረግክ? አንተ እኮ እስር ቤት ትገባለህ። አሁን ማህሌት ሕክምና ደርሰናታል። በሽታው እንዳልጎዳትና አጥንቷ ላይ እንዳልደረሰ ነግረውናል። ስለዚህ ለሞት አይሰጣትም፣ ትተርፋለች፣ ደህና ናት። ግን ያደረግከው ነገር ትክክል አይደለም። አንተ እሷን ገለህ እኮ እስር ቤት ከገባህ የምሳሌ ሕክምና ተስተጓጎለ። ስለዚህ እንዴት ይህን ትመርጣለህ? ብላ ትጠይቀዋለች። ብሩክም እስር ቤትን ባልገባም ብገባም ምንም ልዩነት የለውም። አሁንም እኮ ቤትና መኪና እንዳይሸጥ እገዳ አድርግበታለች። ስለዚህ ቤትና መኪና ካልተሸጠ ደግሞ ምሳሌ ማሳከም አልችልም። ስለዚህ ምን ልዩነት አለው? አብሬያት ብኖርም ካላሳከምኳት ምን ዋጋ አለው? ስለዚህ ብታሰርም የሆኑ ልዩነት የለውም። ግን እንዴት ተረፈች? እንዲያተርፍ አድርጌ መምታት ነው የነበረብኝ። በመትረፏ በጣም ተጸጽቻለሁ። በመታዋትና ያደረግኩትን ጉዳት ደግሞ ማድረሴ ምንም አልጸጸትም። በራሴ ኃላፊነትና አስቤበት ነው ያደረግኩት። ምንም ቢሆን ልጸጸት አልችልም በማለት ለቅድስት ይነግራታል። ቅድስትም ብሩክ ተረጋጋ፣ ይህም ማድረግ አያስፈልግም፣ እሷን መተው እያለ መምታት ምን አስፈለገ ትለዋለች። አሁን ደግሞ እንዳትታሰር ከዛ አካባቢ ጥፋ፣ ባታገኙ ያስሯል፣ ካሰሩ ደግሞ ምሳሌ ችግር ላይ ትወርቃለች ትለዋለች። ምሳሌን አደራሽን ቅድስት ላንቺ ሰጥቼሻለሁ፣ እኔ የትም አልሸሽም። ተይዤ መታሰርም ካለብኝ እታሰራለሁ፣ መጠየቅም ካለብኝ ልጠየቅ። ስለዚህ አሁን ሸሽቼ ወዴትም አልሄድም። በህግ ሀቅ ነው የሚፈርደውና እኔም የተበደልኩትን እሷም ደግሞ ምን አይነት ጉዳት ያደረስኩባት ታሳይ። ስለዚህ የትም አልሸሽም በማለት በዛ አካባቢ ዞር ብዬ ልቀመጥ በማለት ከቤት ይወጣል። ቅድስትም የምታደርገው ግራ ስለገባት ዝም ብላ ከቤት ተቀምጣ ማሰብና መጨናነቅ እንጂ ሌላ ትርፍ የላትም። ብሩክም ከቤት ወጣ ብሎ ውጭ ላይ በተቀመጠበት አጋጣሚ የሆነች እንዲሁም ዱርዬ መሳይ የሰከረችም የምትባል ሊያድ የምትባል ቆንጅዬ አራዳ ልጅ በመንገድ ላይ ትመጣ ያያል። መጥታም ብሩክ ተግዞና እንዲሁም ፈርቶ በተቀመጠበት ላይ ትመጣና እንዴ ምን ሆነህ ነው በማለት በመጠየቅና አላው ላይ ሙድ በመያዝም ፈታ ትልበታለች። ብሩክም ተጨናንቆ ስለነበር እባክሽ ወይልኝ ከኔ አትጠጊኝ፣ እኔ ጨንቆኛል፣ ምን ፈለግሽ ከኔ ሲላት፣ እንዴ ምን ፈለግኩ ልበልህ በማለት አንዳንድ ነገር ታወራለች። ብታወራም ብር ፈልገሽ ነው በማለት ብር ከኪሷ ወጥቶ ቢሰጣት እንኳ ብር አልፈለገችም። የፈለገችው አራዳና እንዲሁም ደግሞ ዱርዬ ከጨዋ ስለነበረች ብሯን መኪሷ በመቆጠር ከሱ ጋር አንዳንድ ወሬና ጨዋታ በመነጋገር ሞከረች። አንድ ሰው መንገድ ላይ ጎዳና ሲተዳደርና ጎዳና ላይ ሲወርቅ የራሱ ሀሳብና እንዲሁም በውስጡ የያዘው ችግርና ብሶት ይኖራል። እሷም ተረጋግታ ምን ሆነህ ነው እዚህ የተቀመጥከው? ምን ሆነህ ነው የተከስከው? በማለት ብሩክን ትጠይቀዋለች። ብሩክም ልጁ እንዴት ታታመመችበትና ልጅ እንዲያለው እንዲሁም ደግሞ ማህሌት እንደምትባል ሚስት እንዲያለው ነገራት። የሕክምና የሚያደርገው ንብረቱን ሽጦ ስለነበረ እናም ብሶቱን በሙሉ ብሩክ ላገኛት ጓደኛው አዋያት። ልጁ እንዳትታከም በማድረጓና እንዲሁም ቤትና መኪናው ተሽጦ የሕክምና ወጪ እንዳይደፈን የደረሰበትን ስቃይና መከራ በሙሉ አዋያት። እሷም እኔም እንዲህ የሆንኩት አባትና እናቴ ስለሌሉና ብቸኛ ስለሆንኩ ነው። ስለዚህ ምን እንደማድረግ ግራ ስለገባኝ የራሴን ደስታ ስለመረጥኩት ወድጄ እንዳይመስል። አልተማርሽም ብሎ ብሩክ ሲጠይቃት አልተማርኩም፣ እኔ አባት እናት የሌለው ሰው መች ትምህርት ይማራል? እንደ እኔ ሚዲያ ወርቆ ዱርዬ ይሆናል እንጂ ብዙ ስቃይና መከራ እንዲያሳለፈች እሷም አዋየችው። ብሩክም ከነገራት በኋላ አትጨነቅ፣ እንዲህ ይቺ ዓለም ይሆናት አንድ ስትሞል፣ አንድ ስትጎድል፣ አንድ ስትሞላ እየሄደች ያለችው በዚህ ሁኔታ እንጂ ሁልጊዜ ደስተኛ መሆን አይቻልም ትለዋለች። አብረው ሲመካከሩና እንዲሁም ብሶታቸውን ሲገላለጡ ከቆዩበት ሰዓትና ደቂቃ በኋላ ሞገስ ካለበት መጥቶ ይገናኘዋል። ከተገናኙም በኋላ ይቅርታ ጠይቋት ያለውን ነገር እንደሚፈቱና እንዲሁም ወደ እስር ቤት እንዳይገባ ብሩክ ወንጀለኛ ሆኖ እንዳይታሰር ነገር ሁላ ለማብረድ ይቅርታ በልና በማለት ወደ ነበረበት ቤቱ እንዲመለስ ይጠይቀዋል። ይህንንም ደግሞ ቢያሰላውም ቢያሰላውም መፍትሄ ስለሌለው ላዚም ተታርቆና እንዲሁም ይቅርታ ጠይቆ ያለውን ነገር ማስተካከል እንጂ በእርግጥ እስር ቤት መግባት አይፈልግም። ያደረገችው ነገር ትክክል ስላልነበረ በንዴትና እንዲሁም በብስጭት ነው እንጂ ያደረገው እስር ቤት ለመግባት ፍላጎት አልነበረውም። እሷ ግን ያደረገችው ነገር የማህሌት ደግሞ ተንኮሏ የከፋና የመረረ ስለነበር አማራጭ ወሰነው ይሄን ብቻ ነው። ማህሌትም ከሕክምና ከተመለሰ በኋላ ከቤቷ ተቀምጣ ትንሽ እንድታስታምማትና እንዲሁም ደግሞ ከብሩክ ጋር መቀጠሉን ባታምንበትም ከኤፍራታ ጋር ነበር በአንድ የተቀመጡት። ሞገስም ሲመካከራቸውና ሲነግራቸው የቆየበት ስለነበር ተነስተው ምግብ ቤት ተገናኝተውና እንዲሁም ይቅርታ እንዲጠያየቁ እንዲታረቁ ይጠይቃታል። ይህንም ከጠየቃት በኋላ ይቅርታ አድርጊለት የልጁ ሕክምና እንዲቀጥል አድርጊ፣ አንቺ ቆይ ብሩክን አትወጂውም ብሎ ሲጠይቃትም እኔ ብሩክን እወደዋለሁ፣ ግን መኪናውና ንብረቱ ቤታችን ተሽጦ ሕክምና ተደርጎ መቀመጥም እሱ ጋር መቀጠል አልፈልግም። ስለዚህ እና ልጅቱ ትሞታለች፣ ይህን ታላደረግሽ የልጁ ሞት ደግሞ ከወሰንሽበት ከአንቺ ጋር አይኖርም ስላት አይኑር፣ እኔ አያገባኝም፣ የልጁ ሞትና አለመሞት እኔ የሚያገባኝ ነገር የለም። ስለዚህ አንደኝነት ከኖረ እስከ ንብረቱ ከሄደም ደግሞ እስከ እሱ ይሄዳታል እንጂ አይቻልም በማለት ትነግረዋለች። ምንም ቢፈጠር በይቅርታ የማይታለፍ ነገር የለምና በሉ ይቅርታ ተባባሉ በማለት ይቅርታ ከተደራረጉ በኋላ ከተባጣጠሩበት ምግብ ቤት ይገናኛሉ። እዛ ምግብ ቤት ላይ ኤፍራታና ማህሌት አብረው ከመጡ በኋላ ሞገስም ደግሞ ጠርቶ እሱ እዛው ቁጭ እንዲያለበት ብሩክ ደግሞ ሲመጣ ያችን መንገድ ላይ ያገኛትን ኪዱ የምትባል ጓደኛው ዲዲ ይዟት ነው የመጣው። ዲዲም የምታሳሳ እንዲሁም ደስ የምትል ፍልቅልቅ ያለች አራዳ ቆንጅዬ ልጅ ናት። መልኳ በጣም የምታምር እብሬቷ ሁላ ሙድ የያዛችበት ሁሉ የሚያምር ነበርና መታ ቁጭ አለች። ይቅርታ በላት ከእንግዲህ የተፈጠረውን ነገር በይቅርታ ማይታለፍ የለምና ይቅርታ በላት ይለዋል። ብሩክም እሺ ማህሌት ይቅርታ ላደረግኩት ነገር እኔም ተናድጄ ነው ይቅርታ በማለት ጠይቃታል። አልፈልግም፣ ይቅርታ አልቀበልም። ደግሞ ይቺ ማናት አብራ የመጣች ስትለው እሷም በፍጥነት ብድግ ትልና ዲዲ ይባላለሁኝ የብሩክ ጓደኛ ነኝ ትላታለች። አልፈልግም፣ የመቼ ጓደኛ ወደዛ ሂጅ በማለት በማናናቅና በመገለማመጥ ከዛ እንድትሄድ ታደርጋታለች። ግን የዲዲ ግን ቅን ልጅ ስለነበረች የገባት አራዳ ስለነበረች ተነስታ አልሄደችም። ኧረ መቀናቱ ነው በማለት አንዳንድ ነገር ጭውት እያደረገች ከዛው ቆየች። ብሩክና ማህሌትም እንዲሁ መነጋገርና መጨቃጨቅ ነበር ቆዩ፣ ሲጨቃጨቅ ቆዩ። ይቅርታውንም አልቀበል ስትል እንዴ ከዚች ጋር ነው የቆየው ይቺ ናት ሚስትህ አለችው። ይችን አይደለም እግሯን ሳይሆን ግንባሯን ብለህ መበታተን ነበረብህ። ይቺ መትረፏ ራሱ አስፈላጊ አይደለም። ይቺ ናት እንዴ በማለት አጥላላችበት። እሷም አራዳ ስለነበረች የምትናገርበት ቋንቋና አነጋገር በጣም የተመቸ ነበረ። ይህንንም ታዲያ የምታደርገው በራሷ ጊዜ ማህሌት እንድትጠላና እንዲሁም ደግሞ ክፉ ሴት የሚያደርጋት የምትናገረው ንግግር ነው። ከዛም በኋላ ከተነገረችው አይ ችግር የለም ተረጋጊ ተረጋጊ በማለት ቁጭ ካለች በኋላም ይቺ ደግሞ ማናት ማንንም እያመጣ ታሰድበናለህ ስትለው አይ እሷ አትሳደብም ጥሩ ልጅ ናት በማለት ደስ የምትል ልጅ ናት በቢለው እንኳ ይቺ ናት ደስ የምትለው ከየትም ከሜዲያ እየመጣህ አንቺ እዛው ሜዲያ ሽጅ በማለት ኤፍራታም የምትናገረው ንግግር በጣም ከባድ ነበረ። ዲዲ ግን ቅን ልጅ ናት ደስ የምትል እንዲያውም ከነሱ ጋር አብራ ብትቀጥልና ከብሩክ ጋር ዘና የምታደርገው ብትኖር እሷ ናት። በየዋህነትና እንዲሁም ደግሞ በጠንካራ በታማኝነት ቅድስት ከምሳሌ ጋር ብትኖር እንኳ ዲኒ ደግሞ ከብሩክ ጋር ብትቀጥል ብሩክ ደስተኛ ይሆናል ተብሎ ይታሰባል። እንዲሁም በአራድነት አንዳንድ ነገር እያሰበች ትቀጥላለች። ይህን ካየች በኋላ ብድግ ብላ ትሄዳለች። ከሄደች በኋላ ተቆጥታ ነው ሞገስ ተከተላት ይለዋል ብሩክ። ሞገስም ተከትሎ ሂዶ አይዞሽ በማለትና ይቅርታ በመጠየቅ እንድትመለስ ያደርጋታል። ምሳ እንድንበላ ነው ብሎ ይመልሳታል። ምሳ ከሚበሉበትም በኋላ በመጀመሪያ ጉርሻዋን ለብሩክ ነበር ያደረገችው። ለብሩክ ልታጎርሰው ስትል ተሽቀዳድማ እጇን ያዘቻት። ማህሌት የቅናት መንፈስ የወደዱትን ሰው አጥብቆ እንደመያዝ ወይም ደግሞ በታማኝነት እንደመቀጠል ሩጦ እጅ ቢይዙት ምን ዋጋ አለው? ልብ ተሸፈተ መመለሻ የለውም። የምታደርገው ነገር ደግሞ ለእሷ ክብርና እንዲሁም ደግሞ ፍቅር እንዳይኖረው እንጂ እንዲወደው አይደለም። እንድትወደው እንደምትወደው አላሳየችውም። ስለዚህ በምን ነገር ብታጎርሰውስ ብትወስደውስ ነገ የራሴ ብላ ወይም ፍቅረኛ ባላድርገው እንደምትኖር ምን እርግጠኛ ያደረጋት? እሷ እየገፋችውና እያስቀየመችው ስለነበረ ከእሷ ጋር ብሄድ ምን ይገርማታል? ይህንንም ታዲያ ብሩክም ምንም አላለም። ለምን ታጎርሽኛለሽም ደግሞ ለምን ትከለከያታለሽም? ሁለቱንም መናገር አልቻለም። ብሩክ በዝምታ አለፈ። እሷም መቀናቱ ነው እያለች ዴዴም በሳቅ ለራሷ ጎረሰችው። ያነሳችው ጉርሻ ተለቂል ስለነበረ ለሴት ጉርሻ ስለማይመጥን ለራሷ ብትጎርሰውም አፏ ስለሞላ በዛ በጎረሰችው አጎራረስ አይነት ኤፍራታና ማህሌት አናናቋት። ኤፍራታም ለምን ለብቻዋ አታቀርብላትም? እኛ ጋር እንደዚህ ከምትበላ ምን ነው አጎራረስ የደበራችሁ? እኔ ሙዴ እንደዚህ ነው እንደዚህ ነው የሚመቸኝ ትላለች። ዲዲም ዲዲ ምንም ቢናገሩ ቅን ልጅ ናት፣ አይከፋትም። ከተናገረችም ግልጽ ነው። እኔ በዚህም አጋጣሚ ቢሆን በትንሽ ደቂቃም ባያትም ወድጃታለሁ። አራዳነቷን እንዲሁም ፈካ ያለ ልጅ ደስ የምትል ልጅ ናት። ከብሩክ ጋር ብትቀጥል ደስ ይለናል። ከዛም አንዳንድ ነገር በማስላትና ከበሉ ከጠጡም በኋላ ከብሩክ ጋር በሚያወሩበት አጋጣሚ አንድ ነገር ትዝ ሲለው ሞገስ ጭቅጭቅ ከሚፋጠሩ እኔ ይሄን ነገር ማህሌት የሰረቀችው ነገር ያለ ይመስለኛል። ስለዚህ በዚህ በአራዳ ልጅ ማህሌትን ስልክ ባሰረቅና በፈትሾ በማለት ልጆቹን ዲዲን በአይኑ ጠቀስ አድርጎ ይዟት ወደ ውጭ ይወጣል። እኔ የማህሌትን ስልክ እፈልገዋለሁ፣ እሱን ሰርቀሽ ብታመጪልኝ ትችያለሽ። በዲዲ ምንም ችግር የለ የኖርብን ነው የአራድዬ ልጅ ብላ ትመለሳለች። ከተመለሰችም በኋላ ያን ስልክ ለማንሳት ማህሌትን ከብሩክ ጋር እየተጨቃጨቀ ስለነበር ብሩክንም በኃይል ስትናገሩና ብሩክም ከእንግዲህ ልጅ እንድትታከም የቤት እገዳውን ካላነሳሽልኝ፣ የክስ እገዳውን ካላነሳችልኝ አንቺ እንግዲህ የእስር ቤት መግባት እንጂ ሌላ አማራጭ የለኝም በማለት ይቆጣል። እሷም በጩኸት ስትነሳ መነሳሽ አቃተሽ እንዲህ ብሎ ሞገስ ተወዲያና እንዲሁም ደግሞ ሊዲ ከወዲህ ገድፎ በማንሳት ያገረዷት ይመስል ስልኳን ተስር ይሰርቋታል። ብሩክም በመቆጣትና በመበሳጨት እንዴት ሊሆን ቻለ? እኔ ቆይ እገዳውን ካላነሳችልኝ ላዚም ነው። ስለዚህ ብታሰርም ምንም አይደለም የልጅ ሕክምና ተቋረጠ በማለት መበሳጨት ሲጀምር ኤፍራታም የሚያወራውና የሀረካቱን ሁሉ እየቀረጠችው ነበር። ብሩክም እንደምትቀርጸውና እንደቀዳችው ሲያውቅ ኤፍራታ ላይ መቆጣትና መጮህ ጀመረ።
ብሩክ በየዋህነቱ ብዙ ነገር ተጎድቷል። ማህሌት ግን ተተንኮሏ መቼም አትማርም። ውድ ቤተሰቦች ስላዳመጣችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።